ወደ አዲስ ነገር ዛሬ እንግዲህ ከመንፈስ ቅዱስ ጋር በተያያዘ የእግዚአብሔርን መንፈስ የማግኘት ጉዳይ መቼም በዚህ ዘመን ብዙ ሰዎች ስለ መንፈስ ቅዱስ አይገዳቸውም እና ስለ መንፈስ ቅዱስን አገኙት አላገኙት ብዙ አያሳስባቸውም ብዙ ሰዎች። እኔ ወደ ጌታ ከመጣሁ በኋላ አዲስ አበባ ውጭ ነው ጌታን ያገኘሁትና ወደ አዲስ አበባ ስመለስ ያኔ ጸሎት ቤት ዝግ ነበርና ጉለሌ ቤቴል መካነ ኢየሱስ ፎቁ ላይ ቅዳሜ ቅዳሜ ጠዋት ከ3 ሰዓት እስከ 7 ሰዓት ጾም ጸሎት ነበር እና የሚጸለየው ለአንድ ነገር ብቻ፣ የተሰበረ ጫማ አርገን፣ እዚህ ላይ መነጽር ያለው ሱሪ አርገን፣ ገብቷቸዋል ምናምን አርገን አስበርቅሰኝ አስጠርምሰኝ አንልም ነበር። ቀጥ ብለን ሄደን በየሳምንቱ መንፈስ ይውረድ፣ መንፈስ ይውረድ እና ያ ጊዜ እንዴት እንደሚመጣ አላቅም። የሆነ መንገድ ቢኖረው ብናመጣው ደስ ይለኝ ነበር። ብቻ በዚያ ጊዜ እኔ እግዚአብሔር መንፈስ ወደ ህይወቴ ሲመጣ የመጣበት መስመር ይሄን መመስከር ያለብኝ ይመስለኛል። ምክንያቱም የት ጋር እንደሚመጣ ስለማታውቁት። ወደ ህይወቴ ሲመጣ የመጀመሪያው ቅዳሜ ጾም ጸሎት ይዤ ሄጄ እዛ ስንጸልይ ያኔ እነ ቄስ በላይነህ ወንድም ነበሩ። No፣ እሱ ወንጌላዊ ነበር፣ እሱ ወንጌላዊ ነበር ያኔ። እነ ግርማን ታውቀው የለ? ወደ ጌታ ሄደው ግርማ ዘማሪው፣ የኔ ነው ጌታ የኔ ነው እሱ፣ እና አቦነሽ፣ እነ ስንታየው አባደራሽ፣ ዮሴፍ ባልቻ፣ እነሱ ነበሩ ያኔ የሚጸልዩት አብረውን እና እንጸልይ ነበር። እንጸልይ በተለይ አቦነሽ የነካችውን፣ አቦነሽና ስንታየው የነኩት ሰው ወዲያው ነው ትራክ የሚለው በጌታ መንፈስና እጅ እየጫኑ ይጸልያሉ። በኋላ እኔ አጠገብ ያለው ሰው ሲጫንበት ወዲያው የጌታን መንፈስ ተቀበለ። ወዲያው አዲስ ቋንቋ ተናገረ ምናምን፣ ፊቱ ሁሉ ነው ያበራው። እና ከዚያ ቀጠልና እኔ ጋር እጅ ተጫነ፣ ምንም ነገር አልሆነም። በዘመኔ እንደዛ ቀን ያዘንኩበት ቀን የለም ዘመዶች። ፕሮግራሙ አለቀ። በቃ መጸለይ ሁሉ አቅቶኝ እየተነጫነጭኩ ወደ ቤት ሄድኩ። እግዚአብሔር ስለማይፈልገኝ ነው። ጂኒ መጣና አዎ ቢፈልግ ኖሮ ለሱ አጠገብ አጠገብ ከጎን ተንበርክኮ ወስዶ ስለማይፈልግ ነው አለኝ። እንደዚህ ገና ያስቆጥረኝ ዘመር ዘመዶቼ ሰራሁትን እንትናን በስለት ወቅተህ እንትናን ፈንክተህ እያለ አምጥቶ ደረደረልኝ። በቃ ያለውን ነገር በሙሉ። አዎ ልክ ነው። እንደኔ ያለ ሰው እግዚአብሔር ይቅር ሊለው አይችልም። በደንብ ነው ያስቆጠረኝ ዘመዶች። እና ወደ ቤት ገባው። ሳምንቱን ሙሉ ሳዘን ነው የከረምኩት። ያው ጸልይ ነበር፣ ጸሎት ልበለው ማለት ጩኸት ልበለው አላውቅም። ብቻ እንዲሁ ስነጫነጭ ከረምኩ። ደረሰ ያ ቅዳሜ ሄድኩ እና ሲሄድ ዛሬ የመጨረሻ ቀን ነው። ዛሬ አንድ ነገር ካልሆነ በህይወቴ ሁለተኛ ቤተክርስቲያን የሚባል ቦታ አልሄድም። እግዚአብሔር እኔን ስለማይፈልግ መድከም የለብኝም፣ ወደ ሰፈሬ መመለስ አለብኝ ብዬ ወስኜ ነው የሄድኩት። እና የዛን ቀን ስጸልይ እግዚአብሔርን አስፈራርቼው ነው የሄድኩት። ዛሬ ዋ ምናምን ብዬ ነው እና ሄድኩ። ያረኩትንም እነግራቸው አንዳንዴ እንግዲህ። እና ከዛ ተጸለየ። እኔ ሰዓት ያለው ምንም የለም። ሰው በመንፈስ ቅዱስ ይጠመቃል፣ በልሳን ይናገራሉ፣ ብዙ ነገር ይሆናል። ግን እኔ ሰዓት እያየው ሰዓቱ ደረሰ፣ የሚያልቅ ፕሮግራሙ የሚያበቃበት። ከዛ በሉ ቆመን እንጸልይ ተባለ። ተጸለየ ወደ ቤት። ከዛ ልክ ስወጣ እንደዚህ አልኩ፣ አይ እግዚአብሔር እኔን ስለማይፈልግ አሁን ወዲህ በቃ ተረጋገጠ። ሁለት ሁለት እድል ሰጥቼው ሌላ በቃ አልቋል ብዬ ወደ ቤት ሄድኩ እና አልጸልይም። ጸሎትስ ምን ያደርጋል ካሁን በኋላ ቤት ተውኩት። ማታ እራት በላው፣ ተኛው። በቃ ምን አባቱ ብዬ ተኛው። ወደ ጌታ ያመጣኋት አንድ እህቴ ያለች እና እዛ ቤት ውስጥ አብረን ያለ ነው። እናታችንም ወንድሞቼም አብረው ነው ያሉት። እኔና እሷ በጌታ ስለሆንን እንዳናረክሳቸው ለብቻችን ወደዛ አድርገው ነው ወደዛ ወስዶ ነው የሚያስቀይሩን። እና ስንተኛ እሷ ወደታችን ወደ ላይ አንድ ቦታ ላይ ተጣብቀን ነው የምንተኛው። ከዛ ለካ ሌሊት ላይ በልሳን መናገር ጀምሬያለሁ ተኝቼ። እህቴ ደግሞ አታውቅም እንዲህ ያለ ነገር የሚነካው ብላ ቀሰቀሰች። ታሪክ ብላ ቀሰቀሰች። ምንድን ነው ምናምን ምንድን ነው የምትለው አለች። ምን አልኩ አልኳት። በስመ አብ ምናምን አለች። እሷ ደግሞ እንትኑ ሁሉ ጠፋባትና ኢየሱስ ስማም የሆነ ነገር የሆነ ነገር አልክ ምናምን አለ። ምን አልኩ እኔ? ምን አቅልሃለሁ? የሆነ የሆነ ነገር ትላለህ ተኝተህ አለች እየተንቀጠቀጥክ ብላ ሰውነቷ ሁሉ ይንዘፈዘፋል። እሷ ደንግጣ የሆነ ነገር ሆንኩ መስሏት እኔም አልገባኝምና ምን ሆኜ ነው ብዬ ፈራው። ደግሞ ገብቷቸዋል። ጂኒ መጥቶ ነክቶኝ ነበር ምናምን ብዬ ቆይ ልንበርከክ፣ መንበርከክ ነው የሚያዋጣው። ወረድኩና ስንበረከክ አወራለሁ። ነካኝ። ይኸው የቅድሙን ነገር ነው የምትለው። እና conscious ሆኜ መጸለይ ሲጀምር ለካ በልሳን እየተናገርኩ ነው። That's amazing። ያን ቀን መጥቶ ህይወቴን ነካው። ብዙ ወዳጆች ወደ ህይወቴ መጥተዋል። በጣም ብዙ ሰዎች ማከብራቸው፣ ብዙ favor ያደረጉልኝ ሰዎች ብዙዎቹ ተመልሰው ሄደዋል። ላይሄድ የመጣ እኔ ጋር እንዳለ ስሙ ለዘላለም የተቀደሰ ይሁን። ለዘላለም ከኔ ጋር ሊኖር መጣ። ስደክም አይሄድ፣ ስሳሳት አይሄድ። Wow እናንተ ሰዎች አለ በቃ ዘመዶች፣ እሱ አለ። ሲደክመኝ አለ፣ በልሳን ሳልጸልይ አለ እሱ። ገብቷችኋል። ባገለግል አለ፣ ባላገለግል አለ። በእግዚአብሔር ፊት ነው የምነግራችሁ። አለ እሱ በቃ ስሙ ለዘላለም የተቀደሰ ይሁን። ስለዚህ የእግዚአብሔር መንፈስ በተለይ በልሳን የማትናገሩ ሰዎች የት ጋር empower እንደምትደረጉ አላውቅም። አታውቁ፣ እናንተ ብዙ የምታውቁት አይመስለኝም። ብዙ ብዙ ምስክርነት ነግራችሁ እችላለሁ። ደሴ ቄስ በሪሁንን ካገኛችሁ ጠይቁት። እሱ የሚያውቃት አንዲት ልጅ አለች እና እዛ ደሴ በነበርኩም ጊዜ ልጅቷ ጾም ጸሎት ይዛ ጸልያ በሪሁን ጸልይልኝ ብላ እኔ አይቻታለሁ ጊዜ አልሆነም። ከዛ ጋዝ ይቺ አገር ቤት አለች አንድ ትንሽ ታውቋት የሆነች ትንሿ ቡታ ጋዝ የምትባል ትንሽ ነገር ጋዝ ክር ያላት እሷን ልትለኩስ ክብሪቱን ቷ አረገችና flame ኡ ብልጭ ሲል ምን አለ በእኔ ልብ እንዲህ ሲበራ ቢበራ ስትል ጥልቅ አለ። በቃ ጋዙም ተደፋ፣ ሀገር ሁሉ ተደበላለቀ። የጅል ስራ ይመስላል አይደል? Brother፣ አውሮፓ መጥተህ ጭንቅላት ስለሰላ የመንፈስ ቅዱስን ያህል አዋቂ ልትሆን አትችልም። Come on፣ በጣም humble መሆን ይጠይቃል፣ ማመን ይጠይቃል። ሃሌሉያ። ስለዚህ በእነዚህ 3 ቀናቶች ውስጥ እነዚህ ሁሉ ነገር የምነግራችሁ መንፈሳችሁን እንድታዘጋጁ። አሮን የት ጋር ጌታ እንደሚያገኛችሁ አንዳንዶቻችሁ የሰማችሁ ሊሆን ይችላል የምትነኩት፣ አይታወቅም። መዘጋጀት ብቻ ነው የሚያስፈልገው። ስለዚህ ይሄ ሊሆን እንዲችል ስለ ጌታ መንፈስ ቅዱስ በጣም በጣም ማንሳት አለብንና እስካሁን ያወራሁት ለምንድን ነው? ረሃብ የያዛችሁ የተጠማ ቢኖር ስለሚል መጽሐፍ እሱ የሚያምኑት ሊቀበሉት ስላላቸው ስለ መንፈስ ቅዱስ ሲናገር ኢየሱስ የተጠማ ሰው ካለ ይምጣ አለ ይላል። ገብቷችኋል? የተጠማ ሰው አይጠማችሁም? እንዲጠማችሁ አሁን እነግራችኋለሁ ማንን እንደምትጠሙ። እስካሁን ጥማት ያልመጣባችሁ ሰዎች ማንን miss እንዳደረግን አሁን በእግዚአብሔር ቃል እናያለን። ሐዋርያት ሥራ ምዕራፍ 19 ቁጥር 1። አጵሎስ በቆሮንቶስ በነበረበት ጊዜ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። በዚያም አንዳንድ ደቀ መዛሙርትን አግኝቶ፣ ችን አስምሩባት። አንዳንድ ደቀ መዛሙርትን አግኝቶ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። ኃይለኛ ጥያቄ ነው የጠየቃቸው። ጳውሎስ ዝም ብሎ አይደለም ይህን ጥያቄ የጠየቀው። ሰዎቹ ሲያያቸው አማኝ ናቸው፣ ደቀ መዝሙር ናቸው። ልክ እንደኔና እንደናንተ church አካባቢ ያሉ ሰዎች ናቸውና ጌታ ባርኳችኋል፣ አገልግሎት ጀምራችኋል ወይ፣ ሽማግሌ ሆናችኋል ወይ፣ ሽማግሌ ሰብሳቢ ናችሁ አይደለም ጥያቄ ወይ ጳውሎስ ሰዎቹን ሲያያቸው የጠየቃቸው ጥያቄ ግን እናንተ ሰዎች ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ እንዲያውም መንፈስ ቅዱስ መኖሩን እንኳ አልሰማንም አሉት። ጳውሎስም ታዲያ በምን ተጠመቃችሁ አላቸው። እነርሱም የዮሐንስን ጥምቀት አሉት። ጳውሎስም የዮሐንስ ጥምቀትማ የንስሐ ጥምቀት ነበር፣ ዮሐንስም ራሱ ሰዎች ከእርሱ በኋላ በሚመጣው በኢየሱስ እንዲያምኑ ተናግሯልና አላቸው። እነርሱም ይህን በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በላያቸው በጫነ ጊዜ መንፈስ ቅዱስ ወረደባቸው። ጩሁና አሜን በሉ በእናታችሁ። Wow! መንፈስ ቅዱስ come on ወረደባቸው ይላል። ይውረድብን። አሜን።
መንፈስ ቅዱስ ወረደባቸው፣ በሌሎች ቋንቋዎች ተናገሩ፣ ትንቢት ተናገሩ። ሰዎቹ በአጠቃላይ 12 ያህሉ ነበር። ጳውሎስ እነዚህን ሰዎች ጥያቄ በጠየቀበት በዚህ ክፍል ውስጥ መንፈስ ቅዱስን ላለመቀበል ምክንያት የሆኑ አንድ ሁለት መሰረታዊ ነገሮች እናያለን። እነዛ ነገሮች ከህይወታችን መውጣት አለባቸው። መንፈስ ቅዱስን ላለመቀበል ምክንያት የሚሆኑ ነገሮች። ጳውሎስ እዚህ ኤፌሶን በደረሰ ጊዜ ያገኛቸው ሰዎች ደቀ መዛሙርት ናቸው። ያገኛቸው ሰዎች አማኞች ናቸው። ልብ በሉ፣ ደቀ መዝሙር ተከታይ ማለት ነው። ማንን እንደሚከተሉ አይታወቅም እንጂ ተከታይ ናቸው። ደግሞ አማኞች ናቸው። ማንን እንዳመኑ ነው የማይታወቀው። እነሱ አያውቁም ማንን እንዳመኑ። እሱም በእግዚአብሔር ቃል እናያለን። እና ጳውሎስ እነዚህን ሰዎች ሲያገኛቸው ይመስለኛል ወደኛ ዘመን በጣም አውዳዊ ላርገው፣ እዚህኛ ጋር ላርገውና ሃሌሉያ ጌታ ይባረክ፣ ደህና ነህ ወንድም ጳውሎስ ምናምን ያሉት ይመስለኛል። እና እንደዚህ ሲሉት በቃ እነዚህ በጌታ ናቸው ምናምን ብሎ አስቦ ትንሽ ቆይቶ ሲያያቸው አማኝ ማሟላት ያለበትን ነገር አላሟሉ። ደቀ መዝሙር ማሟላት ያለበትን ነገር አላሟሉ። እና እንዴ ቆይ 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 እናንተ ሰዎች ደቀ መዝሙር ነኝ አላላችሁኝም ወይ? አማኝ ነኝ አላላችሁኝም ወይ? ግን ባመናችሁ ጊዜ መንፈስ ቅዱስን ተቀብላችኋል ወይ አይነት ጥያቄ ነው የጠየቃቸው። ተቀብላችኋል ወይ ነው? ዝም ብላችሁ ነው church የምትሄዱትና የምትመጡት? ዝም ብላችሁ ነው የምታገለግሉት? ዝም ብላችሁ ነው የምትጸልዩት? ወይስ መንፈስ ቅዱስን ተቀብላችኋል? ዝም ብሎ አንዳንድ ጥያቄ የጠየቃቸው። መንፈስ ቅዱስን አለመቀበላቸው የሚያሳይ ምልክት በሕይወታቸው አይቶ ሕይወታቸው ውስጥ መንፈስ ቅዱስን ፈልጎ ስላጣው ነው ይህን ጥያቄ ጠየቀው። ስማቸውና በስማቸው ልክ የሚሆን ነገር በሕይወታቸው ስለጠፋ ነው። ሲያያቸው ቆይ መንፈስ ቅዱስን ተቀብላችኋል ግን አላቸው። No፣ እኛ አልተቀበልንም አሉ። እንዴት ጨዋ ሰዎች ናቸው። አልተቀበልንም እኛ። ዛሬ ማታ እኔም እናንተን መጠየቅ እፈልጋለሁ። መንፈስ ቅዱስን ተቀብላችኋል ወይ? አላችሁ የእግዚአብሔር መንፈስ? ብዙ ሰዎች ስለሚዘምሩ ይኸውላችሁ ቤተክርስቲያን ውስጥ ወይም ጸሎት ቤት መጥተን አንዳንድ የጴንጤ ሃይማኖት ነገር ስለተለማመድን ክርስቲያኖች ነን ማለት ላይሆን ይችላል። ማስረጃው ለአማኝነታችን ማስረጃው በጣም ኃይለኛ ማስረጃ ነው። ጳውሎስ መልእክቶቹን በኋላ ሄዳችሁ ስትበረብሩ ይሄን ጥያቄ እንዲጠይቅ ያደረገው ነገር ጳውሎስን እሱ የሚያምነው አስተምህሮ አለው። ጳውሎስ የሚያምነው አስተምህሮ አንድ ሰው አማኝ ከሆነ፣ አንድ ሰው ከዳነ ማስረጃ ከሚሆኑት ነገሮች መካከል አንዱ መንፈስ ቅዱስን መቀበሉ ነው። ስለዚህ መንፈስ ቅዱስን የመቀበል ጉዳይ የምርጫ ጉዳይ አይደለም። መንፈስ ቅዱስን የመቀበል ጉዳይ የቤተ እምነት doctrine አስተምህሮ ጉዳይ አይደለም። የእኛ ቤተ ክርስቲያን ይህንን አታምንም ምናምንም፣ መንፈስ ቅዱስን ስለመቀበል እማታምን ቤተ ክርስቲያን ካለች አደጋ ውስጥ ነው ያለችው። እሷን እንደ ቤተ ክርስቲያን መቁጠር አይቻልም፣ አይቻልም። መንፈስ ቅዱስ የሞላባቸው ሰዎች፣ መንፈስ ቅዱስን የተቀበሉ ሰዎች ካልተሰባሰቡ ያ ስብሰባ ሌላ ነው። የእግዚአብሔር ጉባኤ ወይም ቤተ ክርስቲያን ተብሎ ሊታሰብ ያስቸግራል። ወሳኝ ነው፣ ወሳኝ ነው። ለዚህ ነው ጳውሎስ አማኝ ነኝ አላላችሁኝም ወይ አላቸው። አዎ ነን። ደቀ መዝሙር ነን አላላችሁኝ? አዎ ነን ሲሉ፣ እሺ መንፈስ ቅዱስ የት አለ እናንተ ጋር? ተቀብላችኋል ለመሆኑ መንፈስ ቅዱስን ብሎ ይጠይቃቸው። አለ ወይ እናንተ ጋር? ብዙ ሰዎች አያሳስበንም። በዚህ በ21ኛው ክፍለ ዘመን መንፈስ ቅዱስ እኛ ጋር የመኖሩ ያለመኖሩ ጉዳይ አያሳስበንም። ያልተሟሉልን የምንላቸው 32 የጸሎት ደብተሮቻችን ለደብተራችን ላይ ጽፈን የምንጸልይባቸው አንድ ሀገር ጉዳዮች አሉ። ስለ መንፈስ ቅዱስ አስበን አናውቅም። ለዚህ ነው ዘመዶቼ ጂኒ እንደፈለገው የሚለጋ፣ ባገኘው አጋጣሚ መከራ የሚያበላ። የዚህ የ21ኛው ክፍለ ዘመን ክፋት ልንቋቋመው ያልቻልነው ከመንፈስ ቅዱስ ጋር ያለን ግንኙነት ስለሆነ ነው። እዚህ ያለ መንፈስ ቅዱስ አይቻልም። ክርስቲያን መሆን አይቻልም። አስረግጬ ልንገራችሁ፣ ያለ መንፈስ ቅዱስ ክርስቲያን የሚባል ነገር የለም። ምናልባት የሚቀጥለው ቀን እሑድ ጠዋት በጣም ማወራው ይመስለኛል። ጳውሎስ ይህንን አለ። ታዲያ እነዚህ ሰዎች ደቀ መዝሙር ሆነው፣ አማኝ ሆነው፣ ጸሎት ቤት እየተመላለሱ ሃሌሉያ ምናምን እያሉ መንፈስ ቅዱስን እንዳይቀበሉ ችግር የሆነባቸው የመጀመሪያው ምክንያት ምንድን ነው? እሱ ስለ መንፈስ ቅዱስ አያውቁም ነበር። እንደዚህ ብለው መለሱ። እነሱ ራሳቸው መንፈስ ቅዱስን ላለመቀበላቸው ምክንያታችሁ ምንድን ነው ሲባሉ፣ አይ እኛ መንፈስ ቅዱስ መኖሩን እንኳ አናውቅም። ቤተ ክርስቲያን አታስተምራቸው። ገብቷችኋል? ቤተ ክርስቲያን ቅዱሳን ከመንፈስ ቅዱስ ጋር ስለሚኖራቸው ግንኙነት Bible study የላትም። አላችሁ ሰለሞን Bible study ከመንፈስ ቅዱስ ጋር እንዲህ እንዲህ ነው የሚል title አውጥታችሁ አጥንታችሁ ታውቃላችሁ? This is very serious። ሰው አይለወጥ፣ አትችሉም ልትለውጡት። ማን ነው መንፈስ ቅዱስ? ብዙ ሰዎች አያውቁትም መንፈስ ቅዱስን። ልሳን የሚመስላቸው ሰዎች አሉ። የእነዚህ ሰዎች ችግር ይሄ ነበር። መንፈስ ቅዱስን ባመናችሁ ጊዜ ተቀበላችሁ የተባሉበት ምክንያት ይሄ ነው። አያውቁም። ስለ መንፈስ ቅዱስ ትምህርት ተሰጥቶ አያውቅም። ዳዊት ጎልያድን ዘረረው ነው በየሳምንቱ። ምን ማለት ነው እንደዚህ ማለት? Properly ስለ እግዚአብሔር መንፈስ መማር አለብን። ማን ነው እሱ መንፈስ ቅዱስ? ምንድን ነው የሚሰራው በህይወቴ? ከእሱ ጋር እንዴት ነው አብሬ የምኖረው? ይሄ በጣም ወሳኝ ነው። ለነ ጳውሎስ በጣም hot issue ነው እንዲህ አይነቱ ነገር። ለሐዋርያቱ፣ even if ለኢየሱስ ትዝ ይላችኋል። ሉቃስ ወንጌል ምዕራፍ 4 ላይ ኢየሱስ ክርስቶስ ጌታዬ ከሞት ከተነሳ በኋላ ነክተውት፣ አይተውት፣ ዳሰውት ለምስክርነት ሰዎቹ ብቁ እንደሆኑ ሲያስቡ ኢየሩሳሌም መቆየት አለባቸው። ስትነሳ አይተን የለ ወይ? አዎ አይታችኋል። ምንድን ነው 40 ቀን አብረን ኖረን የለ ወይ? አዎ አብራችሁ ቆይታችኋል። ችግር ተፈጠረ? ሰላም። እሺ፣ እሺ።